በቪዲዮ በፎቶ የምታዩት እህታችን ያው ካገቡ በተክሊል በቁርባን ያው 4 ወይ 5 ወራቸው ነው ይባላል። መስከረም ላይ ነው ያገቡት። ያው ጓደኛዋ ባደረገችው interview መሰረት ነው ያወቅኩት። እና እነዚህ ልጆች ያው ካይሮ ነው የሚኖሩት፣ ግብጽ ውስጥ። ትዳራቸው መስርተው ያው ወደፊትም በማለም አርቆ በማሰብ ያው ትዳር ብለው ገብተው ሁለቱም በፈተና ይጠለፉና ያው ባለቤቷ ቤት ውስጥ በተኛችበት ባልጋ ላይ አንገቷን በቢላዋ አርዶ ራሷንም ቁስለት አድርሶባታል። ያው ጓደኞቿ ባደረጉት interview መሰረት ሰምተናል። በጣም ያሳዝናል እውነት ለመናገር። እና ያው ጓደኞቿ እንደሚሉት ከሆነ ያው ብዙ ጊዜ ስልክ አትመልስም እና ያው እሷ ባህሪዋ ነው፣ ስልክ አትመልስም፣ አይ በቃ ያም ያም ሲደውልላት አትመልስም ነበረ አሉና በጣም በቃ ያልተለመደ መጥፋት ጠፋችና ከሳምንት በላይ ሰውየውም ጋር ሲደወል ያው ሙሽራውም እሱም አይመልስም፣ ስልኩን ዘግቶ የት እንዳለ አያውቁም። እና ሁለቱም ስለጠፉ አንደኛዋ ጓደኛዋ አይ በቃ ይሄ በጣም ብዙ ቀን ሆነ እና እኔ እጄ ሁሉ ተንቀጠቀጠ እምባ እምባ አለኝ እና አሁን መሄድ አለብን፣ ቤት ሄደን ቤት ከሌሉ በሩንም ሰብረን ያለውን ነገር ማየት አለብን በማለት ካለበለዛ ያለውን ነገር አጣርተን ለፖሊስ እንናገራለን ብለው ተያይዘው ሄደው ሲያዩ ጎረቤቶችም ኧረ እኛም ሀሳብ ይዞናል፣ ስንት ቀናቸው አላየናቸውም የሚል መልስ ይሰማሉ። ከዛ በሩ ይሰበርና ገብተው ሲገቡ ከፍተው ሲገቡ ያው አልጋ ላይ በብርድ ልብስ ተሸፍና፣ ያው ብርድ ልብሱን በጣም ይሸታል ቤቱ አሉ። ያው ስለሰነበት አስክሬኑ ብርድ ልብሱን ከፍተው ሲያዩት ያው ደም አለ ዙሪያውን፣ አንገቷ በስለት እንትን ታርዷል አሉ። ያው እና እዚህ ራሷ ላይም ቁስለት አለ ነው የሚሉት። እና እንደዛ በእንደዚህ አይነት መልኩ ያው እህታችን አልፋለች ማለት ነው። እንግዲህ ይችን የመሰለች ወጣት ልጅ ገና እንግዲህ ኑሮን ሀ ብላ ከመጀመሯ ያው መሰናክል ሰይጣን መቼም በብዙ ፈተና ሰዎችን ይፈትናልና ለዚህ ያው አድርሷቸዋል ማለት ነው። እና በጣም ያሳዝናል እውነት ለመናገር በአሁኑ ሰዓት የምንሰማው እዚህም እዛም እዚህም በቃ የሆነ የመጨረሻው ዘመን ይመስላል እና ምንም የሚሰማው አይጥም፣ የሚታየው አያስደስት እና በጣም የሚያስጠላ፣ በእውነት ለመናገር የሚያስጠላ ዘመን ሆኗል። እና ሕፃን አይል አዋቂ አይል ሁሉም በቃ ደም መፋሰስ ብቻ በጥላቻ ማለት ነው። የፈለግኩት እዚች ልጅ ላይ ልንማር የሚገባን ነገር አንዳንድ ጊዜ ያው ጓደኞቿ እንዳሉ እሷ አይ በቃ እሷ እኮ ስልክ አታነሳም ልማዷ ነው ምናምን እያልን ነበረ አለች ጓደኛዋ። እና በቃ እንደ ልማዷ መስሎን ያላነሳችው የተወሰነ ቀን በቃ እንትን ብለው ነበረ። በቃ አይ እሷ ልማዷ እኮ ስለሆነ ነው ስልክ ብዙ አታነሳም፣ የክፋት ሳይሆን እንዲሁ በቃ ስልክ ባለማንሳት ታውቃለች ልጅቷና ያው እንደዚህ ጓደኞቿ ቶሎ ሊደርሱላት አስክሬኑን በጊዜ ሊነሳ አልቻለም። በቃ እና ምን ያስተምረናል? በውጪ ዓለም የምንኖር ሰዎች ያው መቼም ሰው ቤተሰቡን ይዞ አይሰደድም። መቼም የሆነለት ደስ ይላል፣ በጣም ቆንጆ። ግን ያው እንደዚህ ባጓጉል በ negative ኃይል በመሞላት በቃ እሷ እኮ እንደዚህ ነው፣ እሱ እኮ እንዲህ ነው፣ ስልክ አያነሱም፣ ኮርተው ነው የሚል ቅጽል ስም በመስጠት ያው ሰዎች negative ሀሳብ ከማሰብ ይልቅ ይሄ እንደው ምን ሆኖ ነው፣ እሱስ ምን ሆኖ ነው፣ እሷስ ምን ሆኖ ነው የሚል ቀናዊ አመለካከት ቢኖረንና ሁላችንም መረዳዳት ብንችል በዓለም ላይ ያለነው ሁላችንም ኢትዮጵያውያን ማለት ነው እና ኤርትራውያኖችም ነገሮችን ትንሽ ከፍ አድርገን ማሰብ ብንችል ብዬ አስባለሁ ሁሌ ማለት ነው። እና በ negative ሀሳብ እየተጠለፍን እርስ በእርስ በመጣላት፣ እሱ እኮ እንዲህ ነው፣ እሱ ነው እንዲህ ነው በማለት ያው ነገሮች አንዳንዴ ያው ቶሎ ልንደርስላቸው አንችልም። እና በጥሩ ነገር በማሰብ ምን ሆኖ ነው ወንድሜ እህቴ እየተባባልን የሆነ ቀና መንፈስ ቢኖር ብዬ አስባለሁ። እና ለሁላችንም ትምህርት የሚሆነን ይመስለኛል ይሄ ነገር። እና አሁን በጊዜ ቢደረስ እቺ ልጅ ቢያንስ እንደው ሬሳዋ እንኳን ሳይሸት ይደረስላት ነበር። እና ያው እንደዚህ ሆኗል። መቼም እግዚአብሔር እሷን ነፍሷን የሚማረው እንግዲህ ያው እሱም ባለቤቷንም እንግዲህ የንስሃ እድሜ ይስጠው። ምንም ማድረግ አይቻልም። ሰው በራሱ ክፉ አይደለም ብዬ ነው እኔ የማስበው። ያሉት የሆኑ ሰዎችን የሚገፋቸው ነገሮች፣ አንዳንድ ነገሮች ሰዎችን ክፉ እያደረገ የሌላቸውን ባህሪ እየቀረጸ ይመጣልና የህይወት ውጣ ውረዶች በሱም ተጠልፎ ይሆናል አላውቅም። የሰይጣን ሀሳብ ነውና የሰይጣን ሀሳብ ነው መቼም ሰውን እስከ ሞት የሚያደርሰው። እና እሱንም ለንስሃ አብቅቶ እንግዲህ እግዚአብሔር ይማረው፣ እሷንም ነፍሷን ይማርልን። አመሰግናለሁ።